በተደጋጋሚ የሚደረግ የመንገድ መዘጋትና የእንቅስቃሴ እገዳ ህብረተሰቡን ወደ ባሰ ሁለንተናዊ ቀውስ እየከተተው መሆኑን አስተያየታቸውን ለአሚኮ የሰጡ የምስራቅ ጎጃም ዞን ነዋሪዎች ተናገሩ። ህዝቡን ለእንግልት የሚዳርግ እንቅስቃሴ ሊታረም ይገባል ሲሉም አስተያየት ሰጪዎቹ ገልጸዋል። የነዋሪዎችን አስተያየት ተከታትለን እንመለስ።
በአማራ ክልል የተፈጠረው ግጭት ያደረሰው ሰብአዊና ቁሳዊ ውድመት ሳያበቃ በተደጋጋሚ የሚደረጉ የመንገድ መዝጋትና መደበኛ እንቅስቃሴ መስተጓጎል የክልሉን ሕዝብ ለተደራራቢ ችግሮች ዳርጎታል። አማራ ሚዲያ ኮርፖሬሽን ሀሳባቸውን በስልክ የሰጡ የምስራቅ ጎጃም ዞን ነዋሪዎችም እየደረሰ ያለውን ጫና ገልጸዋል።
አሁን ላይ በኑሮ ውድነቱ በተለያየ ጊዜ እየጎዳ ያለ የህብረተሰብ ክፍል ነው። ለህዝብ እታገልለታለሁ ብሎ የሚል ኃይል በዚህ መልኩ ህዝቡን ሁሉን አቀፍ የኢኮኖሚና ማህበራዊ እንቅስቃሴውን መግታት የበለጠ ህብረተሰቡን በኑሮ ላይ ጫና እየፈጠረብን ያለ ሂደት ነው የሚታየው።
ግሽበት እና ድቀት ይወስድ ካልሆነ በስተቀር በዚህ የሚመጡ የሚፈቱም ችግሮቹ አሉ ብለን አናስብም እና እሱ አካባቢ ያለው እንትን almost አሁን የሚታየው ይሄን በማድረግ ማህበረሰቡን የበለጠ ኢኮኖሚያዊ እና ማህበራዊ ቀውሱን ያፋጥንና ያሳድግ ካልሆነ በስተቀር ሰርተው የሚከፍሏቸውን ዕዳዎች የሚከፍሉ፣ ነገ መለወጥ የሚፈልጉ ወጣቶችና የከተማዋ ነዋሪዎች ነው ያሉ። ይሄ ሲሆንና ወደዚህ ተገዶም ሲገባም በፍርሃትም ስለሆነ ይሄን እያደረገ ያለው ተገቢነት አለው ብዬ አላስብም፣ እንደ አንድ ነዋሪ ማለት ነው።
እውነት ለመናገር ይሄ አካሄድ ፍጹም የተሳሳተ፣ ፍጹም አላግባብ የሆነ አካሄድ ነው የሚል ሀሳብ አለኝ። ምክንያቱም እኔ በትናንትናው ዕለት ያየሁት ራሱ አንዲት እናት ወልዳ በጋሬ ስትሄድ አይቻለሁ። በጋሬ ማለት ነው፣ ባጃጅም ስለቆመ በጋሬ ማለት አሁን ማህበራዊ ህይወታችን ላይ ትልቅ ቀውስ እየፈጠረብን ነው ማለት ነው። ድሃዎች በልተው እንዳያድሩ እየተደረጉ ነው፣ ለምነው የሚያድሩት ማለት ነው።
በተለያየ መልኩ የሚያንገራግር ኃይል ስላለ በፍራቻ ሁላችንም በየቤታችን ለመቀመጥ የተገደደበት ሁኔታ ይስተዋላል።
በስጋት ውስጥ ሆኖም ቢሆን የዕለት ጉርሱን ለመሸፈን የሚታትር ሕዝብ እንዳይንቀሳቀስና ሰርቶ እንዳያድር መደረጉ ተገቢነት የለውም ብለዋል ነዋሪዎቹም።
በርካታ ወጣቶች፣ የአቅመ ደካሞች፣ ዝቅተኛ የኑሮ ደረጃ ያለው ህብረተሰብ የዕለት ጉርሱን የቀን ስራ እየሰራ ነው የሚሰራ እና ይህንን ህብረተሰብ ለባሰ ጉዳት እየዳረገ ነው እና እንዲህ አይነቱ ነገር ትክክል አይደለም። አብዛኛው ህብረተሰብም ደስተኛ አይደለም በእንደዚህ አይነት ጉዳይ ላይ ማለት ነው።
ከቦታ ቦታ መንቀሳቀስ አይቻልም፣ ስራ መስራት አይቻልም። ይሄ አሁን ለአማራውን ይጠቅመዋል ሲባል አይጠቅመውም። በቃ ምንም በጭራሽ በተለይ ለዚህ generation አይጠቅመውም የሚል እሳቤ ነው ያለኝ።
ለሕዝብ ጥቅምና ደህንነት ቅድሚያ መስጠት ተገቢ ነው ያሉት ነዋሪዎቹ ለባሰ ድቀትና ውስብስብ ጫና የሚያጋልጡ የመንገድ መዝጋትና እንቅስቃሴ ገደብ ተግባራት ሊታረሙ ይገባልም ብለዋል።
መንግስትም ህግ እንዲያስከብር ህዝቡ በተደጋጋሚ ጥያቄ እየጠየቀ ነው። እንደዚህ አይነት ሰዎችን ረፉ ብሎ ማለት ይገባናል ብዬ ነው የማስበው። ትግሉ ለህዝብ ከሆነ ህዝብን መበደል የለበትም የሚል ነው።
ህብረተሰቡን ያልጎዳ የትግል ስርዓት መከተል ካልሆነ በስተቀር በዚህ ልክ የሚካሄዱ ሂደቶች የባሰ ህዝቡን ቅድም ላልናቸው ድቀቶች ይዳርጉ ካልሆነ በስተቀር ለውጥ የሚያመጡም አይደሉም፣ የመፍትሄ ሀሳብም አይሆኑም። በዚህ ልክ ህዝቡ የባሰ ጉስቁልናና ህይወት ከማጣትም ባለፈ በጉስቁልና በረሃብ በተለይ ከዚህ ከመንገድ መዘጋት ጋር ተያይዞ ማህበረሰቡ ወዴት ሊሄድ እንደሚችል ማሰብና ሰከን ብሎ ማየት ከሁሉም ይጠበቃል የሚል ሀሳብ አለኝ።
እኔ የማስተላልፈው መልእክት ምንድነው? እንደ ወጣት እንደው ህዝቡም ይሄንን ሀሳብ እንደው መጥፎ እንደሆነ አስቦ ትግል አድርጎ የትኛውንም የቅርብ ዘመዱንም ይሁን አግባብቶ እንቅስቃሴ normal እንዲሆንና የትኛውም የማህበራዊ እንቅስቃሴያችንን ባልተስተጓጎለ መንገድ ማህበራዊ ህይወታችንን መተግበር ብንችል የሚል ሀሳብ ነው ማስተላለፍ የምፈልገው። አመሰግናለሁ።
ሁሉም ወገኖች ለሕዝብና ለሀገር ሰላም ሲሉ ሰላማዊ የመፍትሄ አማራጮችን ተጠቅመው ችግሮችን መፍታት የሕዝብ ፍላጎት መሆኑን ተረድተው ተግባራዊ እንዲያደርጉ አስተያየት ሰጪዎቹ ጥሪ አቅርበዋል።